ይሉኛል? ኢየሱስ ከደቀ መዛሙርቱ ጋር ወደ ፊልጶስ ቄሳርያ መንደሮች ሄደ። በመንገድ ላይ ሳሉም ደቀ መዛሙርቱን ሰዎች እኔን ማን ይሉኛል ብሎ ጠየቃቸው። እነርሱም መጥምቁ ዮሐንስ የሚሉህ አሉ፣ ሌሎች ኤልያስ ነው ይሉሃል፣ ሌሎች ደግሞ ከነቢያት አንዱ ነው ይላሉ ብለው ነገሩት። ቀጥሎም እናንተሳ ማን ትሉኛላችሁ ሲል ጠየቃቸው። ደቀ መዛሙርቱና ይከተሉት የነበሩት ሰዎች የኢየሱስን ማንነት ለማወቅ ብዙ ጥረት ሲያደርጉ አይታዩም። ያደረገውንና የሚያደርገውን ተአምር አይተዋል፣ ሰምተዋል፣ በትምህርቱም ተደንቀዋል። አብዛኛዎቹ ይከተሉት የነበሩት ተአምር በማድረጉ ተደንቀው፣ ምግብ ስለመገባቸው ምግብ ፈልገው፣ አንዳንዶችም ድንቅ ነገሮችን ለማየት ካላቸው ጉጉት የተነሳ ነበር። ጥቂቶችም ልጆቻቸውን ወይንም የሚወዱትን ሰው እንዲፈውስላቸው ፈልገው ይከተሉት ነበር። ይህንን የተረዳ ኢየሱስ ስለ ራሱ ማንነት እውነቱን ሊገልጥላቸው ስለፈለገ በመጀመሪያ ከእርሱ ጋር ብዙ ጊዜ ካሳለፉትና ሁሉን ነገር ትተው ከተከተሉት ደቀ መዛሙርቱ መረጃ ጠየቀ። ሰዎች እኔን ማን ይሉኛል? እነርሱም በእስራኤላውያን ዘንድ መልካም ከሚባሉ ሰዎች መካከል እየጠቀሱ የሚባለውን ነገሩት። መጥምቁ ዮሐንስ፣ ኤልያስ፣ ነቢያት ትልቅ ቦታ ያላቸው በመልካምነታቸውና ከእግዚአብሔር ጋር ባላቸው ፍቅር የታወቁ ነበሩ። ኢየሱስ ግን በዚህ መልስ ብዙም ሳይደነቅ እነሱ ራሳቸው ማን እንደሆነ እንዲገልጹለት ፈለገ። በእውነት ያውቁኛል ወይስ ገና ራሴን ማሳወቅ አለብኝ የሚል ይመስላል። ካወቁት መልካም፣ ካላወቁትም ትክክለኛ ማንነቱን ሊያሳውቃቸው ሰዓቱ መሆኑን ተረድቷል። ካወቁት ከነማንነቱ ይቀበሉታል ወይስ ትተውት ይሄዳሉ? የደቀ መዛሙርቱ ተወካይ ሆኖ ለመናገር የደፈረው ጴጥሮስ ነበር። አንተ ክርስቶስ ነህ አለው። ጴጥሮስ ትክክለኛውን የኢየሱስ ማንነት አውቋል። ኢየሱስ ግን ስለ እርሱ ለማንም እንዳይናገሩ ያስጠነቅቃቸዋል። ለምን ይሆን? በማርቆስ ወንጌል ባይገለጽም በሌላ ቦታ ላይ ጴጥሮስ ይህን መልስ ሊሰጥ የቻለው እግዚአብሔር አባት ስለገለጠለት መሆኑን እናያለን። ገና ስለ መከራውና ስለ ሞቱ አላወቁምና ጊዜው ሳይደርስ የእሱን ማንነት ከደቀ መዛሙርቱ ውጪ ሌሎች እንዲያውቁ አልፈቀደም። ለደቀ መዛሙርቱ ግን ክርስቶስ መሆኑን ስላወቁ ስለ ሞቱና ስለ ትንሣኤው ሊያሳውቃቸው ጀመረ። ማንነቱንና የመጣበትን ምክንያት እንዲያስተውሉ ፈልጓል። ይህን የሰማ ጴጥሮስ ለብቻው ወስዶ ይገስጸው ጀመር። ይህን የኢየሱስን ማንነት አልተረዳምና ለመቀበል ከብዶታል። የሰውን ነገር እንጂ የእግዚአብሔርን ነገር ሳያስብ ገሰጸው። ኢየሱስ ግን ዞር ብሎ ደቀ መዛሙርቱን እያየ ጴጥሮስን አንተ ሰይጣን ወደ ኋላዬ ሂድ አለው። ይህ ድርጊት ኢየሱስ በምድረ በዳ ሰይጣን የተፈታተነውን ያስታወሰው ይመስላል። ጴጥሮስም ሆነ ሌሎች ደቀ መዛሙርት ኢየሱስን የንጉሥ ዳዊት ዘር ሆኖ እስራኤልን ከቅኝ ግዛት ነፃ የሚያወጣ ሰው አድርገው ስለገመቱት ስለ ስቃይና ሞት መስማት አልፈለጉም። ኢየሱስ ይህን የተሳሳተ አስተሳሰብ ለማጥራት በመፈለግ ማንነቱን በሚገባ ከገለጸ በኋላ ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ አለ። ኢየሱስ ለእኔ ማን ነው? እኔ ማን ነኝ ብሎ ቢጠይቀኝ መልሴ ምንድን ነው? ኢየሱስን የማውቀው እንደ አንድ ተአምር አድራጊ፣ ፈዋሽ፣ መሐሪ፣ ደግ፣ የእግዚአብሔር ልጅ፣ አዳኝ አድርጌ ከሆነ በእውነትም ትክክለኛ መልስ ነው። ግን በቂ አይደለም። ኢየሱስ ስለ እኔ ብሎ መስቀሉን ተሸክሞ በታላቅ ትሕትና የአባቱን ፍቃድ የፈጸመ፣ የእኔንና የዓለም ሕዝቦችን ኃጢአት ሁሉ ለመደምሰስ በመስቀል የተቸነከረ፣ የተሰቃየ፣ የሞተ መሆኑን ማስታወስ ተገቢ ነው። ሊከተለኝ የሚወድ ራሱን ይካድ፣ ከዛም መስቀሉን ተሸክሞ ይከተለኝ የሚል ጥሪ ያስተላለፈልኝ አምላክ መሆኑንም ማስታወስ ተገቢ ነው። ደቀ መዛሙርቱም ሆኑ እኔ የመስቀል ነገር ሲነሳ ይከብደናል። መሲሁ ኢየሱስ ግን ይህንን እንድረዳና እንድከተለው ያሳስበኛል። በአብዛኛው ጊዜ ትልቅ ቦታ ሰጥቼ የምንቀሳቀሰው በዓለም ላይ ስለሚኖረኝ ስኬት፣ ገንዘብ፣ ቁሳቁስ ነው። ራሴን ክጄ ዕለታዊ መስቀሌን ለመሸከም ማሰብ ጥሩ ስሜት አይሰጠኝም። የዘላለም ሕይወት ለመውረስ ግን ይህ ትልቁ ጉዳይ ነው። በዕለታዊ ሕይወቴ በራሴና በምወዳቸው ሰዎች ምክንያት የመስቀል ሕይወት ሲያጋጥመኝ እንዴት ነው የምቀበለው? ኢየሱስን የሕይወቴ ማዕከልና ምሳሌ አድርጌ ነው? በኢየሱስ አምናለሁ ካልኩ ከኀጢአት እየራኩ እሱን የሚያስደስት ሕይወት ሊኖር ይገባል። ድንቅ ነገሮችን ማየት፣ መፈወስን መፈለግ፣ መዘመር፣ ማመስገን፣ እነዚህ ሁሉ መልካም ናቸው። መስቀሌን የመሸከሙስ ነገር? ጸሎት። እግዚአብሔር አባት ሆይ፣ በአንድ ልጅህ በኢየሱስ ስቃይ፣ ሞትና ትንሣኤ ሰይጣንን አሸንፈህልኛልና አመሰግንሃለሁ። አንተን የሕይወቴ ማዕከል በማድረግ ዕለታዊ መስቀሌን ለመሸከም ፍቃደኛ አድርገኝ ብዬ በልጅህ በኢየሱስ ክርስቶስ እለምንሃለሁ። አሜን።